ሰላም ሰላም ለእናንተ ይሁን ውድና የተከበራችሁ የቻናሌ ቤተሰቦች፣ አድማጭ ተመልካቾች፣ ውድ ኢትዮጵያውያንና ኤርትራውያን እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ብዝት ይበልልኝ እያልኩኝ እንግዲህ ዛሬ ፍልሰታ ነው። እስኪ ስለ ፍልሰታ ትንሽ ልበል። ወፌ ሰንብታ ሰንብታ መጣች ለፍልሰታ፣ ሀገርሽ የት ነው ኤፍራታ? አሳድርኝ ማታ፣ ይናፍቀኛል ሌሊት የሰማዩ እልፍኝ መብራት። ወፌ የኔም ቤት፣ ወፌ የኔም ቤት፣ በክንፍሽ ጥላ ጋርደሽኝ ከልጅሽ ስፍራ ውሰጅኝ። በክንፍሽ ጥላ ጋርደሽኝ ከልጅሽ ስፍራ ውሰጅኝ። ጾመ ፍልሰታ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ መሰረት ከሰባቱ የአዋጅ አጽዋማት መካከል አንዱ ሲሆን ጾመ ፍልሰታ ለማርያም ተብሎ ተወስኖ ይጾማል። ፍልሰታ ፈለገ፣ ተሰደደ ወይም ተገለጠ፣ መክፈት፣ መገለጥ ከሚለው የግዕዝ ስውር ቃል የተገኘ ሲሆን የእመቤታችን የቅድስት ድንግል ማርያም ትንሣኤ ያመለክታል። አባታችን ቅዱስ ዳዊት እስመ ፈላሲ እነ ወሰ ውስተ ምድረ ፈላሲ ይከውን ዘርከ እስመ ፈላሲ ጽዮን መዋሲኤት ዘፈላሲያን እዝ 47:23፣ መዝሙር 68 ክፍሌ 14 ተመልክተው በአጭሩ መረዳት ይቻላል። የጾሙ ዋና ምክንያት ሐዋርያት የእመቤታችን የዕረፍቷን ነገር አስመልክተው የጾሙት ጾም ነው። ታሪኩን ባጭሩ እንዲህ እንመለከተዋለን። እመቤታችን በጥር እሁድ በ21 ቀን አርፋለች። ሐዋርያ በአጎበር አድርገው ወደ ጌቴሰማኒ ይዘው ሲሄዱ አይሁድ ቀድሞ ልጇን ተነሳ አረገ እያሉ ሲያውኩን ኑረዋል። ዛሬ ደግሞ እሷን ተነሳች አረገች እያሉ ሊያውኩን አይደለም። ስለዚህ አስከሬኗን በእሳት እናቃጥለዋለን ብለው ታፍዋያን የሚባል አይሁዳዊ ተራምዶ አጎበሯን ጨብጠው መልአኩ ሁለት እጁን ቆረጠው። እጁ ከአጎበሩ ተንጠልጥሎ ቀረ። ከዚህም በኋላ መላእክት የእመቤታችንን አስከሬን ወስደው በገነት አኑረዋታል። በ8 ወሩ በነሐሴ ሐዋርያት አስከሬኗን እንደገና ከጌታ ተቀብለው በጸሎትና በመሐላ እሁድ ስጋዋን ቀብረውታል። ማክሰኞ ተነስታለች። ከመእተ ትንሣኤ ወልደ እንደ ልጇ ትንሣኤ ያሰኘው ይህ ነው። በዚህ የቀብር ስነ ስርዓት ላይም ከ12ቱ ሐዋርያት አንዱ ቅዱስ ቶማስ አልነበረም። ቅዱስ ቶማስም ደመና ጠቅሶ ከሀገር ስብከቱ ሲመጣ ስታርግ አገኛት። ወፈቀደ ይደቅ እመድመናሁ ከሚጓዝበት የደመና ጉዞ ላይም ለመውደቅ ወደደ፣ ተበጠበጠ። ቀድሞ የልጇን ትንሣኤ ሳላይ ቀረሁ፣ ዛሬ ደግሞ ያንችን ትንሣኤ ሳላይ ቀረሁ ብሎ አይዞህ አትዘኑ ወንድምህ ሐዋርያት ትንሣኤን እርገቴን አላዩም፣ አንተ አይተሃል፣ ተነሳች አረገች ብለህ ንገራቸው ብላ መልእክት የሆነው ዘንድ የያዘችውን ሰንበት ሰበን ሰጥታ ሰደደችው። ከዚህም በኋላ ቶማስ የእመቤታችን ነገር እንደምን ሆነ ብለው ሐዋርያት ጠየቃቸው። አግኝተን ቀበርናት አሉት። ሞት በጥር በነሐሴ መቃብር ተው፣ ይሄ ነገር አይመስለኝም አላቸው። ቅዱስ ጴጥሮስም አንተማ ልማድህ ነው፣ አንተ ብቻ ተጠራጠር አትቀርም፣ አንተ እየጠረጠርክ ሰውን ሁሉ ስታጠራጥር ትኖራለህ አለው። እርሱም የያዘውን ያውቃልና ጸጥ ብሎ ይሰማቸዋል። ከዚህም በኋላ ጴጥሮስ ተቆጥቶ ሄዶ መቃብሩን ቢከፍተው አጣት። ደንግጦ ቆመ። አታምኑኝም ብዬ ነው እንጂ እመቤታችን ተነስታለች አርጋለች አላቸው። የያዘውን ሰበን ሰጥቷቸው ለበረከት ተከፋፍለው ወደ ሀገር ስብከታቸው ተበታትነዋል። በዚህ ምክንያት በዓመቱ ቶማስ ትንሣኤሽን ዕርገትሽን አይቶ እኛ ሳናይ ብለው ቅዱሳን ሐዋርያት ነሐሴ 1 ሱባኤ ጀመሩ። ሱባኤ በጀመሩ በ14ተኛው ቀን ትኩስ በድን አድርጎ ሰጣቸው፣ ቀበሯትም። በኋላም በነሐሴ 16 ቀን በክብር ተነስታለች። በዚህም ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ቀድሶ እመቤታችንም ከልጇ እጅ ቆርባለች። ከዚህም ጊዜ ጀምሮ የሐዋርያት ቤተ ክርስቲያን የእመቤታችንን በረከት ለማግኘት ይችን ጊዜ ትጾማለች። እኛም ከእናታችን ከቅድስት ድንግል ማርያም ከእናታችን ከቅድስት ኪዳነ ምሕረት በሱባኤና በጾሙ ስንጠነክር የእሷ አማላጅነት የልጇ የመድኃኔ ዓለም ቸርነት ከመከራ ስጋና ከመከራ ነፍስ አድኖ ለንስሐ ጥሪ እንደሚያበቃንና ቅዱስ ስጋውንና ደሙን ለመቀበል እንደሚፈቅድልን አምነን ልንጾምና ልንጸልይ ይገባናል። ለሁሉም እንዲደርስ like፣ share እያደረጋችሁ አድርሱልኝ ማለት ነው። ውድ ቤተሰብ፣ ወፌ ሰንብታ ሰንብታ መጣች ለፍልሰታ፣ ሀገርሽ የት ነው ኤፍራታ አሳድሪኝ ማታ፣ ይናፍቀኛል ሌሊት የሰማዩ እልፍኝ መብራት፣ ወፌ የኔ እመቤት፣ ወፌ የኔ እመቤት፣ በክንፍሽ ጥላ ጋርደሽኝ፣ በክንፍሽ ጥላ ጋርደሽኝ፣ ከልጅሽ ስፍራ ወስደሽ፣ ከልጅሽ ስፍራ ወስደሽኝ። ፍልሰታ ልትገባ አይደል? አዲስ አበባ ጨርቋን ጥላ አብዳለች። እናም ፈጣሪ ፍልሰታን ይህን ጾም በሰላም ጾመን በሰላም ለመፈጸም ያብቃን። በሰላም ለጾመ ፍጻሜው ያብቃን። የአንድነት፣ የፍቅር፣ የመተሳሰብ፣ እርስ በርሳችን የትነን ወዴትነን የምንባባልበት፣ ፈጣሪ ከመጣብን መከራም የሚታደገን ያድርግልን። እናታችን እመቤታችን ቅድስት ድንግል ማርያምም ምሕረቷን ትላክልን። የሀገራችን የኢትዮጵያን ካለችበት ጭንቀት፣ ካለችበት መከራ፣ ካለችበት ውርጅብኝ፣ ካለችበት ስቃይ ትንሣኤዋን ታሳየን እያልኩኝ የዛሬ ቪዲዮአችን ይህን ይመስል ነበር። እንደምትማሩበት ተስፋ አለኝ። Like፣ share እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ አብረን እንደግ ማለት እወዳለሁ። ጾሙን የሰላም፣ የፍቅር፣ የአንድነት ያደርግልን እያልኩኝ መልካም ጊዜ ይሆንላችሁ እያልኩ እሰናበታችኋለሁ። Bye bye ቤተሰብ።